ሰላም ጤና ይስጥልኝ፣ እንደምናላችሁ የተከበራችሁ የመረጃ ቱዴይ ተከታታዮች፣ ከመረጃ ቱዴይ ለዕለቱ እንድታደምጧቸው የመራረጥኳቸውን መረጃዎች ይዤ ብቅ ብያለሁ። እስከ ፍጻሜው እንደ ሁልጊዜው አብራችሁኝ እንድትቆዩም በትህትና ጠይቃለሁኝ። የመረጃ ቱዴይን አዲስ ቻናል መከፈት ያልሰሙ ወዳጅ ዘመዶቻችን ይቀላቀሉን ዘንድ እንደተለመደው መረጃውን share በማድረግ እንድትተባበሩ፣ like በማድረግ፣ በ comment ሀሳብ አስተያየት በመስጠት እንድትጀምሩ ላስታውሳችሁ እወዳለሁ። ተመልካቾች፣ አነጋጋሪው ፖለቲከኛ ጀዋር መሐመድ አዲስ ነገር ይዞ መጥቷል። ከባድ ሚስጥር ሊያወጣ ነው። አዲስ መጽሐፍ ሊያወጣ ስለመሆኑም እየተሰማ ነው። ይህን የተመለከተውን ነገር እንቃኛለን። ለቀናት ከእይታ ተሰውረው በአንድ ስፍራ ተደብቀው የቆዩ ባለስልጣን ድንገት ብቅ ስለማለታቸው ተሰምቷል። ሌላ ርዕሰ ጉዳይ ነው። በመንግስትና በኦነግ ሸኔ ከፍተኛ አመራር በሆኑት ጃል ሰኚ መካከል ተፈረመ የተባለውን ስምምነት ተከትሎ ወደ ተሃድሶ ማዕከላት በማቅናት ላይ የነበሩ የቡድኑ አባላት በአዲስ አበባ ከተማ በከፈቱት የሩምታ ተኩስ የአንዲት ሴት ሕይወት ማለፉ መዘገቡ የሚታወቅ ነው። የአዲስ አበባው ተኩስ ሴራ አለው የሚባል ነገርም አለ። ይህን የተመለከተ ነገርን እንዳስሳለን። የሶማሌ ክልል ርዕሰ መስተዳድሩ ሙስጠፌ መሐመድ ኡመር አዲሱን ወሳኝ ጂኦፖለቲካዊ ጨዋታ አሳምረው እየተጫወቱ ነው ተብሏል። ከፍጻሜው አብራችሁኝ ቆዩ። ወደ ዝርዝር ጉዳዮቹ ነው የማልፈው ተመልካቾች። ከጀዋር እንጀምር። ድፍን ኦሮሚያን ያነቃነቀውን የህዝባዊ አመፅ እንቅስቃሴ ሲመራ የቆየው ጀዋር መሐመድ የህወሓትን ወደ መቀሌ መሸኘት ተከትሎ ለጠቅላይ ሚኒስትር አብይ ምቹ የስልጣን መደላድል እስኪፈጠር ድረስ ከኦህዴድ ሰዎች ጋር የነበረው ግንኙነት ወዳጃዊ ነበረ። ሆኖም ጀዋር ቀድሞ በሀገር አሜሪካ የገነባውን ስምና ዝና ይዞ ሀገር ቤት መምጣቱ በአንድ ቤት ሁለት አባወራ አይነት ስሜትን ፈጥሮ እንደነበረም የሚታወስ ነው። ጀዋር ሲጠራው አቤት ሲልከው ወዴት ብሎ የሚታዘዘውን የቄሮ ኃይል መከታ በማድረግ 4 ኪሎን ሲያሸብር ቢቆይም የሃጫሉ ሁንዴሳን ሞት ተከትሎ ዘብጥያ መውረዱ ግን ሁሉንም ነገር ቀያይሮታል። ጀዋር 2 ዓመታትን ግድም በእስር አሳልፎ ሲወጣ የቀደመ የፖለቲካ ተጽዕኖ ፈጣሪነቱ ደብዝዞ የቀደመውን ሞገደኛ ጀዋር ተሰናብቶ በአዲስ ማንነት በሰከነ ፖለቲካዊ መልክ መገለጡን ተናገረ። ጀዋር ከእስር ከወጣ በኋላ ብዙም በሀገር ቤት መቆየትም አልፈለገም። ምቾት የነሱት ጉዳዮች ስለነበሩም ወደ ጎረቤት ሀገር ኬንያ አምርቶ ኑሮ በናይሮቢ አለ። እዛው ኢትዮጵያ ብቆይ ሊገድሉኝ አሊያም የሆነ ክፉ ነገር ሊያደርጉኝ ይችሉ ስለነበረ ነው ከሀገር የወጣሁት ብሏል ጀዋር። ኬንያ ገብቶ ከጋዜጠኛ ደረጀ ኃይሌ ጋር አንዲት ዘለግ ያለች ቃለ ምልልስ ከማድረጉ በስተቀረ ለተወሰኑ ወራት ድምፁን አጥፍቶ የቆየው ጀዋር መሐመድ ከቅርብ ጊዜያት ወዲህ ግን በጠቅላይ ሚኒስትር አብይና በሽመልስ አብዲሳ አስተዳደር ላይ የሰላ የሚባል ትችት በማሰማት ሐሳቡን እያጋራ ይገኛል። እነሆ አሁን ደግሞ እዛው በናይሮቢ ከሰሞኑ አዲሱን መጽሐፉን ለማስመረቅ ቀጠሮ ይዟል። ፖለቲከኛው በአዲስ መጽሐፍ መጣሁም እያለ ነው። ጀዋር ስለ ጉዳዩ በማህበራዊ ትስስር ገጹ ባሰፈረው ምጥን መረጃው በአማርኛ አልጸጸትም፣ በኦሮምኛ ደግሞ ሂንጋቦ የሚል ርዕስ ያለው መጽሐፍ ከሰሞኑ ለንባብ አበቃለሁ ብሏል። ጀዋር ይህ መጽሐፉ ከቀናት በኋላ በፈረንጆቹ December 19 ወይም በኢትዮጵያ አቆጣጠር ታህሳስ 10 ቀን 2017 ዓ.ም በናይሮቢ ኬንያ የሚመረቅ መሆኑን ነው የተናገረው። ታዲያ ይህ የጀዋር መሐመድ የመጀመሪያው መጽሐፍ በኦሮሞ የቅርብ ዓመታት የትግል ሂደት እስከ 4 ኪሎ ድረስ የሚዘልቁ ልዩ ልዩ ሚስጥራዊ አዳዲስ መረጃዎች ሊሰሙበት የሚችሉበት እንደሆነም እየተነገረ ይገኛል። በሌላ መረጃ በመንግስትና በኦነግ ሸኔ ከፍተኛ አመራር የሆኑት ጃል ሰኚ መካከል ተፈረመ የተባለውን ስምምነት ተከትሎ ወደ ተሃድሶ ማዕከላት በማቅናት ላይ የነበሩ የቡድኑ አባላት በአዲስ አበባ ከተማ በከፈቱት የሩምታ ተኩስ የአንዲት ሴት ሕይወት ማለፉ ተዘግቧል። ፖሊስ ክስተቱን ተከትሎ ባወጣው መግለጫም ታጣቂዎቹ አዲስ አበባ ከተማን አቋርጠው ወደ ስልጠና ማዕከላት በሚንቀሳቀሱበት ወቅት እየጨፈሩና የደስታ ስሜት እያሰሙ ሲንቀሳቀሱ የተኩስ ድምፅ በማሰማታቸው በከተማው ነዋሪ ላይ ድንጋጤና መረበሽ ሊፈጠር መቻሉን ገልጾ በቀጣይ ተመሳሳይ ችግሮች እንዳይፈጠሩ ከፍተኛ ጥንቃቄና የማስተካከያ እርምጃ እንደሚወስድም ተናግረው ነበረ። ምንም እንኳን ፖሊስ የይቅርታ መግለጫ ቢያወጣም ከክስተቱ በኋላ ከግራም ከቀኝም እየተሰጡ ያሉ አስተያየቶች ነገሩ በጥርጣሬ እንዲታይ ያደረጉት ነው። ከነሽመልስ አብዲሳ ጋር ታረቁ የተባሉት እነ ጃል ሰኚ ነጋሳ ከድሪባ ኩምሳ ወይም ጃል መሮ ቡድን አፈንግጠው በተናጠል መንቀሳቀስ ከጀመሩ ከዓመት በላይ ሆኗቸዋል። በዚህ ሂደት ውስጥ ደግሞ ከመንግስት ጋር ጥብቅ የሆነ ግንኙነት በመመስረት ከነጃል መሮ ያፈነገጡት እነጃል ሰኚ ላለፉት 6 ወራት ግድም በልዩ እንክብካቤና ጥበቃ ስር መቆየታቸውን የሚያሳዩ ዘገባዎችም አሉ። ታዲያ ከሰሞኑ እነ ሽመልስ አብዲሳ ሊሰሩት ላሰቡት ፖለቲካና ፕሮፓጋንዳ እንዲያመች እነጃል ሰኚም ተገቢውን የሚዲያ ትኩረትና ክብር እንዲያገኙ በማቀድ ልክ እንደ አዲስ ከኦሮሚያ ክልላዊ መንግስት ጋር የሰላም ስምምነት እንዲፈራረሙ ተደርገዋል። በዚህ ሂደት ዋና ዋና የጃል ሰኚ ቡድን አባላት አዲስ አበባ ገብተው ጉብኝት ያካሄዱ ሲሆን ሌሎቹ የተቀሩት ደግሞ ወደ ተሃድሶ የስልጠና ማዕከላት ሲወሰዱ ታይተዋል። ታዲያ በዚህ ሂደት ታጣቂዎቹ ወደ ካምፕ ሲያመሩ በድንገት የሚከፍቱት የተኩስ እሩምታ የሰው ሕይወት ሲያጠፋ እንደዚሁም አካላዊ ጉዳት ሲያደርስ እየታየ ነው። ለዚህም በአምቦና ቱሉ ቦሎ ከተሞች የሆነውን መለስ ብሎ መቃኘት ይቻላል። ይህ አልበቃ ብሎ ደግሞ ታጣቂዎቹ በመሃል አዲስ አበባ ከነትጥቃቸው ወዲህ ወዲያ እንዲሉም ተፈቅዶላቸዋል። ይህ የእሁዱ ክስተት በነ ሽመልስ አብዲሳ በኩል ሆነ ተብሎ የታቀደበት እንቅስቃሴ ስለመሆኑ የሚናገሩም አሉ። እነ ሽመልስ የሰላም ስምምነት የተፈራረሟቸውን እነ ጃል ሰኚን የመከላከያ የደንብ ልብስ አልብሰው መግለጫ ያሰጡት ከዚህ በኋላ ይህ ቡድን ከእነርሱ ጎን ሆኖ ሊዋጋ እንደሚችል ፍንጭ ሲሰጡ እንደሆነ ተንታኞች ይናገራሉ። ታጣቂዎቹ በአዲስ አበባ እየተኮሱ እንዲያልፉ የተደረጉበትም ምክንያት ከዚሁ ጋር ይገናኛል ባዮች በርካቶች ናቸው። ለከተማዋ ሕዝብና በከተማዋ ላይ ልዩ ልዩ ፖለቲካዊ ፍላጎት ላላቸው እንደ ፋኖን የመሳሰሉ አካላት መልእክት ለማስተላለፍ የተፈለገም ይመስላል። በጉዳዩ ዙሪያ ትላንቱን መግለጫ በጋራ ያወጡ የፖለቲካ ፓርቲዎችም ያንጸባረቁት ይህንኑ ሐሳብ ነው። የመላው ኢትዮጵያ አንድነት ድርጅት መኢአድ፣ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ፣ አማራ ግዮናዊ ንቅናቄ እንደዚሁም እናት ፓርቲ ባወጡት የጋራ መግለጫ የአዲስ አበባ ከተማ አስተዳደር ለበዓላት እንኳን ርችት እንዳይተኮስ በከለከለበት ሁኔታ ሙሉ ትጥቅ ተይዞ መግባት መቻሉ ጥያቄ ፈጥሮብናል ብለዋል። ፓርቲዎቹ ስምምነቱ ጥርጣሬ አጭሮብናል ያሉ ሲሆን ከስምምነቱ ግልጸኝነት ማጣት በተጨማሪም ስምምነቱ መሳሪያ ማውረድን አይጨምርም ወይ በማለትም ጠይቋል። የአንድም ሰው የሰላምን መንገድ መምረጥ ያስደስተናል ያሉት ፓርቲዎቹ ነገሮችን አድበስብሶ ማለፉ ግን አሳሳቢ ነው ሲሉም ተችተዋል። ኤርትራ በረሃ ከኦነግ ጋር በክልል አመራሮች ደረጃ ግልጸኝነት የጎደለው ስምምነት ከተደረገ በኋላ የሰላም ተፈራራሚው ኃይል ቃል የተገባልኝ አልተፈጸመም በሚል ሰበብ ተመልሶ ጫካ መግባቱን ህዝቡም ሰላም ማጣቱን አስታውሰዋል። ስለሆነም መንግስት የስምምነቱን ሂደትና ዝርዝር ነጥቦች የመከራው ግንባር ቀደም ገፈት ቀማሽ ለሆነው የኢትዮጵያ ህዝብ ይፋ እንዲያደርግ ሲሉ አሳስበዋል። በተኩስ ሩምታ መገናኛ አካባቢ ለተገደሉት እናት መንግስት ኃላፊነት እንዲወስድና ቢያንስ ቤተሰባቸውን ይፋዊ ይቅርታ በመጠየቅ ተገቢውን ካሳ ሊከፍል እንደሚገባም አሳስበዋል። አክለውም ለቀናት የዘለቀው ተኩስ በሰላም ስምምነት የመጣ ሳይሆን ሆነ ተብሎ የህዝብን ስነ ልቦና ለመስለብና ለማስፈራራት የተደረገ መሆኑን ህዝባችን እንዲያውቀው እንሻለን ሲሉ አጽንኦት ሰጥተው ተናግረዋል። በሌላ ዜና ተመልካቾች፣ ለወራት ከህዝብ እይታ ተሰውረው የነበሩ አንድ ባለስልጣን መመለሳቸውንና መከሰታቸውን ሰምተናል። ዱካቸውን አጥፍተው ከግራም ከቀኝም የሚወራውን በአንክሮ ሲከታተሉ ከቆዩ በኋላ የተነሳው አቧራ ጨሶ ሲያበቃ ባለስልጣኗ ወደ መስሪያ ቤታቸው ተመልሰዋል ነው የተባለው። እኚህ ለቀናት በኬንያ ተደብቀው የቆዩት ባለስልጣን በሚስጥር ሹልክ ብለው ከሀገር እንደወጡ ሁሉ ድምፃቸውን ሳያሰሙ በቦሌ አየር ማረፊያ በኩል መሰስ ብለው ቢሮ ገብተዋል። ከ2 ሳምንታት ግድም በፊት የአንድ መንግስታዊ ተቋም ኃላፊ በሚስጥር ከሀገር መውጣታቸው በስፋት ተዘግቦ ነበረ። ባለስልጣኗ ከሀገር የወጡት አንድ ደብዳቤ ከደረሳቸው በኋላ መሆኑ ደግሞ ግርምትን ያጫረ ጉዳይም ነበረ። እኚህ ድምፃቸውን ሳያሰሙ በቦሌ አየር ማረፊያ በኩል ከሀገር የወጡ ባለስልጣን በጎረቤት ሀገር ኬንያ የመታየታቸው ጉዳይም በርካቶችን አነጋግረው ነበረ። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊት በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በጠራው ይፋዊ የኦዲት ሪፖርት ውይይት ላይ አለመገኘታቸው ከባድ ወቀሳን አስከትሎባቸዋል። ኃላፊዋ ትላንትና በርከት ያሉ የፌዴራል መስሪያ ቤቶች ለአንድ ወሳኝ የፊርማ ስነ ስርዓት በተሰባሰቡበት መድረክ ላይ ተቋማቸውን ወክለው ተገኝተዋል። የኢንፎርሜሽን መረብ ደህንነት አስተዳደር፣ የኢትዮጵያ አየር መንገድ ግሩፕ፣ ብሔራዊ መረጃና ደህንነት አገልግሎት፣ የሲቪል አቪዬሽን ባለስልጣን፣ የኢትዮጵያ ፌዴራል ፖሊስ፣ የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት፣ የኢሚግሬሽንና ዜግነት አገልግሎትና ጉምሩክ ኮሚሽን ትላንት በተፈራረሙት የትብብር ስምምነት የአየር ማረፊያና የድንበር ላይ እንቅስቃሴ አስተዳደርን በማዘመን ቀልጣፋና ደህንነቱ የተጠበቀ አገልግሎት ለመስጠት ውል አስረዋል። እናም ኬንያ ተደብቀው የከረሙት ወይዘሮ ሰላማዊት በትላንቱ የፊርማ ሁነት ላይ መስሪያ ቤታቸውን ወክለው በመድረኩ ላይ ተገኝተዋል። የእርሳቸውን በኢትዮጵያ አለመኖር ተከትሎ የኢሚግሬሽንና ዜግነት አገልግሎት መስሪያ ቤት ላለፉት 2 ሳምንታት ግድም በምክትል ዳይሬክተሮች በኩል ነው ሲመራ የቆየው። ይህ በዚህ እንዳለ የኢሚግሬሽንና ዜግነት አገልግሎት አዲስ ፓስፖርት ለማውጣት አሻራ መስጫ ቀን ያለፈባቸውን ደንበኞች የቅጣት ክፍያ በማስቀረት በአዲስ ምዝገባ 5,000 ብርና 6 ወር ቀጠሮ መጠበቅ ግዴታ እንዲሆን ማድረጉን አስታውቋል። ቀደም ባለው አሰራር የአሻራ መስጫ ቀን ያለፈባቸው ቅዳሜ ቀን በመሄድና 1,000 ብር የቅጣት ክፍያ በመክፈል ይስተናገዱ ነበረ። ተቋሙ ገንዘብ ሚኒስቴርን ሳያስፈቅድ በግለሰብ ስም አካውንት በመክፈት ከ1,000 እስከ 1500 ብር ቅጣት ሲያስከፍል እንደነበረና በዚሁ አካውንት 17.9 ሚሊዮን ብር ገደማ ገቢ ስለማድረጉ ከጥቂት ሳምንታት በፊት በኦዲት ሪፖርት መረጋገጡ መጋለጡ ይታወሳል። ተመልካቾች፣ በሌላ ዜና የሶማሌው ክልል ርዕሰ መስተዳደር ሙስጠፌ መሐመድ ኡመር ወሳኙን ጂኦፖለቲካዊ ጨዋታ አሳምረው እየተጫወቱ ነው። ከወደ 4 ኪሎ በኩል የተሰጣቸውን ተልዕኮ ለመወጣት ላይ ታች እያሉም ነው። ሙስጠፌ የዚህ እንቅስቃሴ አካል የሆነ ድንገተኛ ጉዞም በትላንትናው ዕለት ማድረጋቸውን ሰምተናል። ሙስጠፌ መሐመድ ኡመር በድንገት የተጓዙት ካስተዳደራቸው መቀመጫ ጅግጅጋ ብዙም ሳይርቅ በቅርብ ርቀት ላይ ወደምትገኘው ሀርጌሳ ነው። ከጥቂት ሳምንታት በፊት በድንገት ሀርጌሳ ተጉዞ የነበሩት ሙስጠፌ አሁን ደግሞ ሌላ አንድ ብርቱ ጉዳይ ዳግም ሶማሌላንድ ሀርጌሳ ወስዷቸዋል። ከ3 ሳምንታት ግድም በፊት የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ ኡመር እርሳቸውን ጨምሮ ሌሎች ከፍተኛ የመንግስት ባለስልጣናትን ጭምር ያካተተ ጉዞን አድርገው ነበረ። ብዙውን ጊዜ ወደ ሀርጌሳ የሚላኩት ሹሞች የሶማሌ ክልል ተወላጆች ሲሆኑ የጠቅላይ ሚኒስትር አብይ አስተዳደር ከሀርጌሳ ጋር ለፈጠረው የጠነከረ ግንኙነት እንደ ሞተር የሚጠቀምባቸውም ናቸው። የሶማሌላንድንና የሶማሊያን ስነ ልቦና ጠንቅቀው የሚያውቁት እነዚህ ሹሞች አንድ አዲስ ነገር ባጋጠመ ቁጥር ከፊት ሆነው ከመንግስት በኩል የሚላኩ ልዑካን ናቸው። በተለይ የሶማሌ ክልሉ ርዕሰ መስተዳደር ሙስጠፌ መሐመድ ኡመር የሶማሌላንድን ጉዳይ በቅርበት የሚከታተሉ ሲሆን በተሰጣቸው የቤት ስራም የሀርጌሳን እንቅስቃሴ በአይነ ቁራኛ ይመለከታሉ። በዚህም በሀርጌሳ ሐዘንም ሆነ ደስታ ወቅት ከኢትዮጵያ በኩል በመልእክተኝነት ቀድመው የሚገኙት እርሳቸውና የቀድሞ የሥራ ባልደረባቸው አቶ አደም ፋራህ ናቸው። ታዲያ ትላንቱን በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊውና የብልጽግና ፓርቲ ምክትል ፕሬዝደንቱ አቶ አደም ፋራህ የመሩት ከፍተኛ የኢትዮጵያ ልዑክ በቀድሞው የሶማሌላንድ ፕሬዝደንት አህመድ መሐመድ መሐሙድ ስርዓተ ቀብር ላይ ለመገኘት ከ3 ሳምንታት ግድም በፊት ጉዞ ባደረገበት ወቅት ሙስጠፌ ወደ ሀርጌሳ ከበረሩ በኋላ እነሆ ትላንቱን ደግሞ ለሌላ ወሳኝ ጉዳይ ዳግም ወደ ሀርጌሳ ማቅናታቸውን ሰምተናል። በዚህ ወቅት አዲሱ የሶማሌላንድ ፕሬዝደንት በሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ ኡመር ለተመራው የክልሉ ከፍተኛ አመራሮች ልዑክ አቀባበልን አድርገዋልም ተብሏል። ዋናው ጉዳይ ግን ሙስጠፌ ወደ ሀርጌሳ ሶማሌላንድ የተጓዙት አዲሱ የግዛቲቱ ተመራጭ ፕሬዝደንት አብዱራህማን መሐመድ አብዱላሂ በዓለ ሲመታቸው ላይ ለመሳተፍ ነው። ፕሬዝደንት አብዱራህማን መሐመድ አብዱላሂ ከበዓለ ሲመታቸው በኋላ ወደ አዲስ አበባ መጥተው በ4 ኪሎ ከጠቅላይ ሚኒስትር አብይ ጋር በዝግ ይመክራሉ ተብሎ የሚጠበቅ ሲሆን ከዛ አስቀድሞ ግን ከሙስጠፌ ጋር ሀርጌሳ ውስጥ እንዲገናኙ ሆኗል። በቀድሞ የሶማሌላንድ ፕሬዝደንት ሙሴ ቢሂ አብዲ የስልጣን ዘመን በአዲስ አበባና ሀርጌሳ መካከል የተፈረመውም የባህር ስምምነት ገቢር ሳይደረግ አንድ ዓመት የሞላው ሲሆን በመሃል ሙሴ ቢሂ አብዲ በፕሬዝደንታዊ ምርጫው በመሸነፋቸው ስልጣን ለመሐመድ አብዱላሂ አስረክበው ከቤተ መንግስት ወጥተዋል። እኚህ አዲስ ተመራጭ ፕሬዝደንት በመግባቢያ ስምምነቱ ዙሪያ የሚያራምዱት አቋም ገና ያለየለት ሲሆን ይህም 4 ኪሎን ስጋት ውስጥ ጥሏል የሚሉ አሉ። ይህ በመሆኑም በስምምነቱ ዙሪያ ምክክር በማካሄድ አቅጣጫ ለማስቀመጥ ጠቅላይ ሚኒስትር አብይ ብርቱ ፍላጎት አላቸው ነው የሚባለው። እናም የሶማሌላንዱ ፕሬዝደንት ወደ 4 ኪሎ ተጋብዘው ከጠቅላይ ሚኒስትሩ አብይ አህመድ ጋር ገጽ ለገጽ ይወያያሉ ተብሎ ይጠበቃል። ይህ በዚህ እንዳለ ግን ጠቅላይ ሚኒስትሩ አብይ አህመድ ቱርክ አንካራ የገቡ ሲሆን በዚያም ከሀገሬው ፕሬዝደንት ኤርዶሃን ጋር ተገናኝተው ተመካክረዋል ተብሏል። ኤርዶሃን ኢትዮጵያንና ሶማሊያን ለማስማማት ጥረት እያደረጉም ነው። አዲስ አበባ ከራስ ገዟ ሶማሌላንድ ጋር ባለፈው የፈረንጆቹ አዲስ ዓመት በፈረመችው የወደብ ስምምነት ምክንያት ሁለቱ ሀገራት ከፍተኛ አለመግባባት ውስጥ ገብተዋል። ይህን አለመግባባት በንግግር ለመፍታት የሀገራቱ የውጭ ጉዳይ ሚኒስትሮች በሁለት ዙር ውይይት ያደረጉ ሲሆን ሶስተኛው ዙር ግን በተያዘለት ጊዜ ሳይካሄድ ቀርቷል። ሁለቱ መሪዎች ፊት ለፊት የሚገናኙ ከሆነ ከሶማሌላንድ ጋር ከተደረገው የጥሩ የወደብ ስምምነት በኋላ የመጀመሪያቸው ይሆናልም ተብሏል።